የልጅህን እንኳ ዲያይፐር ቢሆን ቻል። السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። እንግዲህ ለምትሰርቡኝም ለምትወዱኝም يا ربي አጠባችሁኝ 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 እንደ ሁላችሁንም አውፍ ብያችኋለሁ። ችግር የለውም ስደቡኝ ማለት ነው። አውፍ ብያችኋለሁ። መቼም እኔ ይቅር ብላችሁ መቼም እሱ አላህ ስብሓነሁ ወተዓላ የሚረሳም አይደለም። ግን የዚህን ያህል ያ አላህ ያጀባሩ ያጀባሩ አብሽሩ በደንብ አድርጋችሁ ጥብ አድርጋችሁ ጠምዝዙኝ ማለት ነው። እንደ አንተ ኒቃብ አላህ ጥሎብህ በጣም እኮ ነው የምትሰደበው። እንግዲህ ለእናንተ ብዬ አልፈተው ለምን ለእናንተ ብዬ ስላላደል የለበስኩት ለአላህ ስብሓነሁ ወተዓላ ብዬ ነው። ስለዚህ ተሳደቡ ሙናፊቅ ከሃዲ። ዛሬ እንግዲህ እንደምታዩት ቤት ተከራይቻለሁኝ ማለት ነው። ያው እንግዲህ በነገራችን ላይ ገና ገና ስለተባባልኩበት ለማየት መጥቼ ነው። እንግዲህ አንድ class ሁለት ፍራሽ ማዘረጋ ማለት ነው። ያው ግን ሁሌ ሰው ጋር ተቀምጣችሁ የሚሆን ነገር አይደለም። እንደገና እንዴት ተጣላሁም አያውቁም ቤተሰቦች ለራሱ አያውቁም ማለት ነው። እንግዲህ አሁን ቤተሰቦችም ለራሱ እንዲያውቁ የምናገር ይሆናል። አንደኛ የቤት እቃ የለኝም፣ ልጅ ማሳደግ ብቻዬን ከብዶኛል። የዳይፐር አለ፣ ዳይፐር በጣም አንድ ዳይፐር 32 ፍሬ 450 ብር ትገዛላችሁ። 10 ቀን ነው የሚያለብስላችሁ በቀን ሶስት ስታለብሱ ማለት ነው። በቀን ሶስቱም ደግሞ ልጅ ጠፍ ያለ ከሆነ ነው እንጂ አሁን ልጅ ምናምን ጠፍ ያላለ አሁንም ካካ ካካ የሚል ከሆነ በጣም አይበቃም ማለት ነው። እና ለምን አንቺ በውስጥ መስመር በውስጥ መስመር እንዲያነጋገር አስሮኛል። ስላሰረ ሁሌ መስመር ተይዟል፣ መስመር ተይዟል፣ መስመር ተይዟል ነው የሚለው። እና ጎረቤት ነበረች ደግሞ እሷንም ስጠይቃት ስለ እሷ ነገር ምንም ነገር እንዲታነሱብኝ አልፈልግም ብሏል እና ምንም አይነት ሀሳብ እንዲሰጥ ፈቃደኛ አይደለም ነው የሚሉኝ ማለት ነው። ስለዚህ አሁን ደግሞ እኔ ልጄ በጣም ከባድ ነው። አንደኛ ይሄን class የተከራየሁት 1300 ብር ነው ማለት ነው። አንድ ፍራሽ ብቻ ነው የምዘረጋው 1300 ብር። በዚህ ጋር የሆነ class አለ። ያ ደግሞ የዶሮ ማደሪያ ነው። በጣም ይሸታ የሆነ የመሽተት ባህሪ ያለው ማለት ነው። ዶሮ ያረባሉ። ስለዚህ ግን ያም ሆኖ ያው የወጣ ላለመከራየት በጣም የወጣ ከሆናችሁ ልጅ የሆነ ነገር ልጅ ይዛችሁ ወይ ህመም ቢመጣ የሆነ ነገር ቢመጣ መቼም አለብኝ ነው ያ ነገር ቢመጣ ከባጃጅ የራቀ ከሆነ በጣም ከባድ ነው ለእኔ ማለት ነው። ስለዚህ ያ ነገር ስላለ አሁን እንግዲህ ይሄን 1300 ብር ነው የተከራየሁት ማለት ነው። እና ምን አለ ግን የሰውን ስሜት ባትጎዱ ሰራሃ ማለት ነው። ያኔ እኔ አውቄ እንደምለፈልፍ ምናምንም እና እባክህን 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 የመጨረሻ ንግግር ማለት ነው። የልጅህን ወጭ ተሰረፍ፣ አለቀ። የልጅህን ወጭ ተሰረፍ። የልጅህን ዳይፐር የሚያስፈልጋትን wipe አለ። Wipe አንድ wipe 100 ብር ትገዛላችሁ። ያ ሁሌ መቼም ልጅ ያሳደጋችሁን ይሄን ልላችሁ አልችልም። ያለውን ወጪ ላይ ስታሳድጉ ማለት ነው። እኔ አሁን ቤተሰብ ጋር ወስጄ አልሰጥ ችግሩ ምንድን ነው? ወይ ቤተሰብ ጋር ባሲዝ አልሐምዱሊላ እናት አለኝ። ያው ቤተሰብን አሁን ሀዘን ላይ ናቸው፣ ብዙ ችግር እንዲያልጥልባቸው በሚል ነው ይህን ሁሉ ያልተናገርኩት ማለት ነው። የብቻ የፍና አድርጌ በሀሳብ እንቅልፍ አይወስደኝ። ወጪ ብቻችሁን ስትሆኑ የምትመገቡት አለ፣ የልጅ አለ፣ ብዙ ነገር ያጨናንቃችኋል ማለት ነው። ስለዚህ ይህንም class የተከራየሁት ሁሌ ሰው ጋር ጥገኛ ሆናችሁ ለመኖር በጣም ከባድ ነው። በአሁኑ ሰዓት እንኳን አይደለም ዘመድ ጋር አይደለም ቤተሰብ ራሳ ወላጆቻችሁ ጋር ሆናችሁ ለራሱ ትዳር ይዛችሁ ኑራችሁ የራሳችሁ ቤት ኑሯችሁ እያለ እንደገና ሄዳችሁ ቤተሰብ ጋር የሆነ ጥገኛ ስትሆኑ ደስ አይልም። እሳቸው ለራሱ ምንም ልጅ ብትሆኑ ራሳችሁን ችላችሁ ስትቀመጡ ነው ደስ የሚላቸው ማለት ነው። ስለዚህ አሁን እንደዚህ ምናምን ጎረቤት ልጅ የያዘ እኮ እንደፈለገ አይናገርም፣ ልጅ የያዘ እኮ እንደፈለገ አይዘልም፣ ብትረገጭም ምን ብትይም ብትመችም ምን ብትይም ለልጅሽ ብለሽ አንገትሽን ደፍተሽ መኖር አለብሽ ይሉኛል። ለምን ብዬ ለምን ማለቴ በአንዲት ልጅ እንደዚህ ሆንኩኝ ሶስት አራት ልጅ ሳመጣ ምን ልሆን ነው? ምን ሊያረገኝ ነው? ያንን በሚል ነው። ስለዚህ አሁን ልጄን ቤተሰብ ጋር ወስጄ አልሰጣት የተቸገርኩት ወተት አልለመደችም።
ወተትም አጠባም አሁን ወተት ዱቄት ወተት አንዷን ቆርቆሮ 600 ብር እየገዛሁ እየሞከ እየደፋሁም ለዛው ማለት ነው። አትወስድም ስላለመደ ማለት ህፃን ልጅ ደግሞ ገና በልጅነቱ ካላስለመዳችሁት አንድን ነገር በጣም አዛ ነው የሚያደርጋችሁ። ስለዚህ እኔ አሁን ወተት ብትለምድልኝ እየጣርኩ ነው ከምንም በላይ ማለት ነው። ከችግር በኋላ ምቾት አለ። የሰው ልጅ ሁሌ አንገቱ እንደደፋ አይኖርም። ሁሌ እንደተቸገረ አይኖርም። ሁሌ እንደታመመ አይኖርም። የታመመ አንድ ቀን ይችላል፣ የተጨነቀም አንድ ቀን ይፈረጃል፣ ያለቀሰም ይስቃል። ህይወት ያኔ ተዘዋዋሪ ናት ማለት በአንድ መንገድ አትቀጥልም። ስለዚህ አሁን ልጄ ወተት ከለመደችልኝ ቤተሰብ ጋር ወስጄ ሰጥቼ ለራሴም ለልጄ የሚሆን እሰራለሁ ማለት ነው። አሁን ግን የግዴታ ልጄ ወተት እስከምትለምድ ምንድን ነው መስራት ያለብኝ? የቀን ስራ እሰራለሁ ማለት ነው። እያዘልኩም ቢሆን ግን እባክህ እባክህ የልጅህን እንኳ ዲያይፐር ቢሆን ቻል። እና እኔ እምባዝነው ማለት ነው። በኋላ ላይ ይች አድጋ ማለት ነው ልጅ ብትል የዛኔ ነው የምንተዛዘበው ማለት ነው። አባት አላት ብዬ ለራሱ የምነግራት የማይመስለኝ። ስለዚህ እባክህ እባክህ የልጅቱን ወጭ ሸፍን፣ አለቀ። የእሷን ወጭ ሸፍን። እንዴ እኔ ብቻዬን ምን ነው ፈልገህ ወደህ ነው ይች ልጅ የተወለደችው። የልጅቷን ወጭ ሸፍን። አሁንም ማለት ነው ዛሬም ነገ የምለው የልጅቷን ወጭ የዳይፐሯን wipe የሚያስፈልጋትን አሁን ላይ 5 ወሯ እየጨረሰ ነው ወደ 6 ሰው ምግብ የምትልቀማቀምበት ነው። ምግብ ስትልቀማቀም የአጥሚት እህል ማዘጋጀት አለ፣ ሁሉ ነገር አለ ማለት ነው። ስለዚህ የአጥሚት እህል የምትዘጋጅበትን ብር ያስፈልጋል። ስለዚህ እኔ ለምንድን ነው ብቻዬን የማስበው? እና የልጅቷን ወጭ ቻል፣ የዳይፐሯንም ቻል፣ የ wipe በአጠቃላይ ልጅቷ የሚያስፈልጋትን ነገር ቻል፣ አለቀ። ያንን ነው የምለው። ስለዚህ ስልክ ደግሞ መዝጋት ተገቢ አይደለም። አለቀ። የሰው ልጅ ስልክህን ትከፍታለህ፣ ኒካ እኮ አለ፣ ኒካው እኮ አልወረድም። ስለዚህ ኒካህን ለራሱ መውረድ አለብህ፣ ስልክህን ከፍተህ ማለት ነው። ዝም ብሎ ስልክ ዘግቶ እኔ የምንቸገር ህይወት አስፈላጊ አይደለም። ስልክህን ክፈት፣ የልጅቷ ወጭ ሸፍን። አሁን አሰን ቤተሰብ ጋር እናገራለሁ። ቤተሰብ ከሰማው በኋላ ቤትም ተከራይቼ እኔ አንዲት ብርጭቆ ለራሱ መግዛት አልፈልግም። ለምንድን ነው የምገዛው? እቃ አለኝ፣ ከአረብ ሀገራት የሚያመጣሁትም እቃ አለኝ። እዚህም መጥቼ ለራሱ ኢትዮጵያ ከመጣሁኝ የገዛሁት የቤት እቃ አለኝ። ስለዚህ እቃዬን አወጣለሁኝ። እቃዬን ለምንድን ነው አንድ እቃ የምገዛው? አሁን እንደዚህ በተወደደ ኑሮ እቃዬንም ትሰጠኛለህ፣ የልጅህንም ወጪ ትሸፍናለህ። ቤተሰብ ጋር እናገራለሁኝ አሁን ማለት ነው። ስለዚህ መልስ ስጥ። ዝም ማለት ትርጉም የለውም። መልስ ስጥ፣ መልስ ስጥ። እንዴ አሁን ሳላበዛውም እንዴ ከምንም በላይ አበዛው። እኔ የሆነ ነገር ስናገር እሷ ናት እንደዚህ ያለችው። ሰው ስሜን እንዴት እንደሚቦጭቀኝ፣ ስሜን እንዴት ብልሽሽሽሽሽት እንደሚያደርግ ማለት ነው ከሰው ጋር። እኔ ላለመናገር መጥፎ ነገር ላለመናገር ወስኛለሁኝ ማለት ነው። እኔ መጥፎ ነገር መናገር አልፈልግም። ግን አሁንም ቢሆን ስልክህን ከፍተህ እቃዬንም እንድትሰጠኝ ኒካህንም እንድታወርድልኝ ሲቀጥል ደግሞ የልጅህንም ወጪ እንድትሸፍን። እንግዲህ አባት እያላት ደግሞ ወጭም አልሸፈን ካልክ ልጅህን አሳድግ፣ አለቀ። ልጅህን አሳድግ፣ ወስደህ አሳድግ።
እኔም ሰርቼ ልጄን መርዳት ባለብኝ ሰዓት እረዳለሁ። ማንኛውም እናት፣ እኔ ብዙ እናቶች ማለት ነው ይቺ ምናምንቴ ልጇን እንዴት ይቺ አሁን ይቺ እናት ናት ልጇን ትታ እየሄደች ምናምን ይላሉ ማለት ነው። ለኪ ችግር ነው የሚያሰድዳቸው። ተረዳሁኝ። እኔ ቁጭ ብዬ ስንት ቦታ ማለት ነው እንደማስብ ሳስብ አስብና ያ አላህ ደግሞ አሁን እንደዚህ ሳስብ ሳስብ ጅንስ ቢያጠናክረኝ ምናምን እልና እመለሳለሁ። ስለዚህ የሚያስጨክናችሁ ችግር ነው። ችግር የማያስጨክን የለም። አሁንም ቢሆን በየወሩ አልረዳም የልጅን ወጪ አልሸፍንም ካልክ ወስቲ አሳድግ፣ አይመለከተኝም። እኔም ተንቀሳቅሼ እሰራለሁኝ ማለት ነው። ስለዚህ እባክህ እባክህ መልስ ስጥ፣ መልስ ስጥ። እንዴ አውቆ የተኛ ሰው ቢቀሰቅሱት አቤት አይልም አሉ። ምንድነው እንደ ተጠቃለምተኛ ስልክህን ክፈት አለቀ። ስልኩን ስላሰራው ማለት ነው። ሁሌ ሲደውል ምንድነው መስመር ተይዟል ነው የሚለው። መስመር ተይዟል፣ መስመር ተይዟል። ያ ሰው ደግሞ ይወርድለታል፣ ቢዘጋውም ይወርድለታል። የደወለው ስም አሁን እንዴ እንደምደውል እኔ ለሌላ ፈልጌ አይደለም አልደውልም። አንተን ይቅርታ ልጠይቅ ፈልጌ ሳይሆን የልጅህን ወጪ እንድትሰረፍ ነው እኔ የምደውለው ማለት ነው። ስለዚህ እያየህ ዝም አትበል፣ ሰምተሃል።